ለእሳቸው ቤተሰብ ቅርብ ያልሆነ ኢትዮጵያን የማይወድ ሊሆን ይችላል።
የጎንደር ከንቲባን ከዚህ በፊትም ጎዳና ለአባታችን ስለሰየመልን እናመሰግናለን።
እኔ ይዤ የምሄደው ወደ ጎንደር ሲሄድ ኢትዮጵያን ነው ወደዛ ይዘን እየሄድን ነው። ትልቋን ኢትዮጵያ ወደ ኢትዮጵያ ይዘን ነው የምንሄደው።
መጽሐፉን ለመረከብ እዚህ ድረስ ስለመጡ በጣም እነሱን ማመስገን እፈልጋለሁ።
እዚህ ቤት ላይ ሁሌም ስለ አባይ ይነደፍ ነበር እዚህ ቤት። ስለዚህ እዚህ ጋር ትልቅ አባይ አለ።
ለሶስት ዝም ብለን ይህንን መጽሐፍ ብንይዘው ያን ያህል እንትን ለውጥ ላናመጣ እንችላለን።
በሐምሌ 7 በምኒን አስመርቀን ሐምሌ 19 ነው ይህ አደጋ የተፈጠረው።
ታላቅ ንብረት ነው። ይህ ታላቅ ንብረት ደግሞ በትክክለኛ በመንግስት ሰነድ ገቢ እንደሚሆን፣ በመንግስት ሰነድ ወጪ እንደሚሆን አውቆ በትልቅ ኃላፊነት እንደሚሄድ ነው ታሳቢ ተደርጎ የተላክ ነው።
እኔ አልደረስኩላትም፣ ዘመድ የለም እዛ።
ማኪ በቀለ ኔትወርክ ከተለያዩ አካላት ጋር በመተባበር September 25 ዳላስ ቴክሳስ ላይ በተንጣለለው ሂልተን ሊንከን ሴንተር አዳራሽ ልዩ የደግነት show አዘጋጅቷል። በእውነት ሰው የምንሆነው ለሌሎች ማሰብ የጀመርን ቀን ነው። ደግነት አንዳችን የተፈጠርነው የአንዳችንን ስቃይ ለማቅለል ነው። በኢትዮጵያ ተጀምሮ የነበረው ያልተኖረ ልጅነት ሕይወት የማዳን ተግባር አሁን ደግሞ ዳላስ ላይ ሁሉም ኢትዮጵያ የሚስማማበትን ሀሳብ ይዞ መጥቷል። አንድም ኢትዮጵያዊ ልጅ ልጅነቱን ሳይኖር አይለፍ። ደግነት September 25 በቆንጆ ቅዳሜ ምሽት ሂልተን ላይ በኢትዮጵያ ባህላዊ ልብስ የተዋቡ ሞዴሎች መድረኩን ይቆጣጠሩታል። የሙዚቃ ድግሱ፣ የ makeup show፣ ኮሜዲውና ደግነቱ ሁሉም አለ። ከምሽቱ 8 PM ላይ የሂልተን ሊንከን ሴንተር በሮች በ red carpet ተንቆጥቁጠው በኢትዮጵያ ባንዲራ አሸብርቀው እርሶን ይጠብቅዎታል። በዚህ ምሽት ኢትዮጵያዊነት ነግሶ ያመሻል። ትኬቱን ዳላስ ላይ በሚገኙ የሀበሻ ግሮሰሪና ሬስቶራንቶች ውስጥ ያገኙታል።
ጤና ይስጥልን፣ እንደምን ውላችኋል። አሁን የምንገኘው በኢንጂነር ስመኘው ልጆች ያሉበት የባለቤቱ እናት መኖሪያ ቤት ውስጥ ነው የምንገኘው። ከዚህ ቀደም ባጋራናችሁ መረጃ የኢንጂነር ስመኘው በቀለ ቤተሰቦች ኢንጂነር ስመኘው በሕይወት እያለ የተጠቀመባቸው፣ ያነበባቸው፣ እውቀት የቀሰመባቸውን የተለያዩ ይዘት ያላቸውን መጽሐፍቶች ለጎንደር ከተማ ለማስረከብ መፈለጉን ገልጸን ሌሎች ነገሮችንም ተጨዋውተን ነበረ። በዛሬው ዕለት ደግሞ ከጎንደር ከተማ ይህንን መጽሐፍ የሚረከቡ ተወካይ እዚህ ተገኝተዋል። የኢንጂነር ስመኘው ቤተሰቦችም መጽሐፍቱን ለማስረከብ ተሰባስበዋል። በድጋሚ ስለተገናኘን በጣም ደስ ብሎኛል። እንደምናችሁ? ሁሉ ሰላም? እንግዲህ ምን ቢቃጠሩ ደረሰ ቀኑ ይባላል አደለ? ለማስረከብ መልካም ፈቃዳችሁን ገልጻችሁ ነበር። የጎንደር ከተማ አስተዳደርም የላካችሁትን የምስጋናና የተረከቡን ጥያቄን አፋጣኝ ምላሽ ሰጥቶ ተወካይ ልኳል። በጻፈውም ደብዳቤ መሰረት ውክልናን ይመለከታል ይላልና በኢንጂነር ስመኘው በቀለ በመታሰቢያነት ተቀምጦ ትውልድ እንዲቀረጽበት ከ770 በላይ መጽሐፎችን እንደምትሰጡን በ9/12/2013 ዓ.ም. የጻፋችሁልንን የምስጋና ደብዳቤ የደረሰን ስለሆነ በጎንደር ከተማ አስተዳደር ከንቲባ ስም እናመሰግናለን። ስለሆነም መጽሐፎቹን ተረክቦ የሚያመጣ ሰው እንድንልክ በተገለጸልን መሰረት የጎንደር ከተማ ምክር ቤት አባልና የማህበራዊና ሴቶች ጉዳይ ቋሚ ኮሚቴ የሆኑትን ወይዘሮ ማሬ ጎሌን ወክለን የላክን መሆኑን እንገልጻለን ይላል የጎንደር ከተማ አስተዳደር የላከው። ተወካዩም እዚህ ይገኛሉና በድጋሚ እንኳን ደህና መጡ ልበል ተወካዩን። እንደው በአጠቃላይ የጎንደር ከተማ አስተዳደር ይህንን አሁን ያለንበት ወቅታዊ የሀገራችን ሁኔታ ይታወቃልና ምን ያህል ትኩረት እንደሰጠው ማሳያም ነውና ወይዘሮ መንበረ እንኳን ደህና መጡ ይበሉልንና ስሜቶትን ገልጸው ወደ እሳቸው ልለፍ።
እሺ፣ እንግዲህ ያኛው ባለፈው እንደተነጋገር ነው እኛ በጠየቅነው መሰረት አክብሮ ልኮናል፣ እናመሰግናለን። አሁንም እንግዲህ ያው እሳቸው መጥተዋል፣ እኛም ተዘጋጅተናል። እንግዲህ የሚቀረን ርክክብ ብቻ ነው፣ ማስረከብ ነው። ሁሉንም አዘጋጅተን በአማርኛውን በአማርኛ የእንግሊዘኛውን በእንግሊዘኛ የሆነውን ልናስረክብ ደስ ብሎን ልናስረክብ ተዘጋጅተን አዘጋጅተናል። እሳቸውም እንኳን እርሶ መጡ፣ እናመሰግናለን። አዎ።
ምናልባት የጎንደር ከተማ አስተዳደርን ወክለው የሚሉት ነገር ካለ ወደ እርስዎ እናምራ።
አመሰግናለሁ። የዚህ የተከበሩ የኢንጂነር ስመኘው ቤተሰቦች መካከል በመገኘቴ፣ ከጀግና ቤተሰብ የተፈራ ቤተሰብ መካከል እኔ ጎንደር ከተማን ደግሞ ወክዬ በመገኘቴ የተሰማኝ ደስታ በጣም እጅግ ታላቅ መሆኑን ለመግለጽ እወዳለሁ። ቤተሰቦቹንም የከተማ አስተዳደሩንም ይሄን ትልቅ ቁም ነገር ፈጽመው ይመጣሉ ብሎ በመላኩ እኔ በጣም እያመሰገንኩኝ፣ ይህ ቤተሰብ እኔ ኢንጂነር ስመኘው የተማሩ ምሁርና ለሀገራቸው እንደ ሻማ ቀልጠው ያለፉ ወንድማችንና ጀግናችን ቢሆኑ እኔ የቤተሰቡ አክብሮት ግን በጣም ይገርመኛል። መጽሐፎቹን ዝርዝሮቹ እዚህ ጀርባዬ ላይ ያሉና በመጽሐፍ መልክ ነበር ተጠርዘው የተቀመጡት እና በማንኛውም ጊዜ አንድ ሰው አንብቦ፣ ትውልድ አንብቦ ኢንጂነር ስመኘው ማን ነው፣ እነዚህ መጽሐፎች ከየት መጡ፣ ያለውን አክብሮት ለከተማ አስተዳደሩ የሚያውቅበት መግቢያና እንትን ያለው ዝርዝር ያለው በመዘጋጀቱ አሁንም ደስታዬ እጅግ የላቀ ነው። ከተማ አስተዳደሩም ቢሆን አሁን ያለበት ወቅታዊ ጉዳይ ይታወቃል። በዚህ ወቅታዊ ጉዳይ ግን ትኩረት የሰጠው አሁንም የኢንጂነር ስመኘውን ጉዳይ ነው። ቤተሰቡ የሚያመሰግን ጎዳና በመሰየማችን ነው። ለእኛ እጅግ በጣም ይሄ ያንሳል። አሁንም ከተማ አስተዳደሩ ከዚህ የበለጠ ነው ለእኒህ ጀግና የሚያስበው። ግን ቤተሰቡ ይሄን ታላቅ ነገር አድርጎ አክብሮ ምስጋናውን ሲገልጽልን ደስታችን በጣም የላቀ በመሆኑ ደግሞ ወንድማችን ዘላለም በቃ ይህን ሲሰማ በዜና እኔ መጽሐፉን አደርሳለሁ ሲል በቃ አሁን መኪናዎቻችን ለሌላ አገልግሎት ይውላሉ። ወንድማችን በሚያደርገው ነጻ ሰርቪስ ደግሞ መጽሐፉን ተረክቤ እንዳመጣ እኔ ተወክያለሁ። በዚህ በጣም እድለኛ ነኝ። አሁንም የዚህ ታላቅ ታሪካዊ ስራ ኃላፊ ሆኜ መምጣትና መረከብ በመቻሌ በድጋሚ ደስታዬን ለመግለጽ እወዳለሁ። አመሰግናለሁ።
አመሰግናለሁ። እሺ።
እሺ፣ ዘላለም አይቸው እባላለሁ።
እሺ፣ የኢንጂነር ስመኘው በቀለ ቤተሰቦች እነዚህን የተለያዩ ይዘት ያላቸውን መጽሐፎች ለማስረከብ ወስነው የከተማ አስተዳደሩም ፈቃደኛ ሆኖ ወኪል ሲልክ አንተ ደግሞ እኔ ወስዳለሁ ማለትህን እየሰማን ነውና እንዴት ነው? በምን አጋጣሚ ሰማኸው? ለቤተሰቡ ቅርብ ሆነህ ነው? እንዴት ነው የዚህ ታሪክ አካል ለመሆን ቢያንስ ይህንን በማጓጓዝ እንኳን የራሴን ድርሻ ልወጣ ብለህ የወሰንከው?
በመጀመሪያ ደረጃ ስላገኘሁት እድል እግዚአብሔርን አመሰግነዋለሁ። ለቤተሰቡ ቅርብ ሁነህ ነው ወይ ላልሽኝ ነገር፣ የክቡር ኢንጂነር ስመኘው ቤተሰብ ቅርብ ያልሆነ ማንም ኢትዮጵያዊ አይኖርም። በእኔ ስሜት እሳቸውን ምናልባት የሚጠላ ኢትዮጵያን የሚጠላ ሊሆን ይችላል። ለእሳቸው ቤተሰብ ቅርብ ያልሆነ ኢትዮጵያን የማይወድ ሊሆን ይችላል። ይህን እድል ግን የሰጠኝ እግዚአብሔር እንዴት ነው? አንድ ቀን ያው የእናንተን ሬዲዮ ስሰማ ይህን ነገር ትወያያላችሁ ከቤተሰቡ ጋር፣ ልጆቹም just ይህን መጽሐፍ ለጎንደር ከተማ ማስረከብ እንፈልጋለን ምናምን የሚል ነገር ሲሰማ just ይህ መጽሐፍ ያው መቼም ወደዛ ሲሄድ ትራንስፖርቷን እንኳ ትንሿን የሆነችዋን በጣም ተራ ነገሯን አግኝቼ እኔ ይህን እድል ባገኝ ብዬ እኔ ያችን ነገር ወደ ጎንደር ከተማ ከንቲባ አቶ ሞላ ጋር እዛው ደወልኩ። እዛው መኪና ላይ ያለው፣ እባክህ ይህን እድል አሳልፈ ለሌላ ሰው እንዳትሰጥብኝ፣ ከቤተሰቡ ጋር የኢንጂነርን ስራ መጽሐፍቱን በእጁ የዳሰሳቸውን በአይኑ ያያቸውን እኔ ደግሞ ማስጫን ማለት ትልቅ ለእኔ ክብር ነው። ስለዚህ ብዬ ለአቶ ሞላ በምነግርበት ሰዓት በጣም ደስተኛ ሆነው ክቡር ከንቲባው፣ ከዛ ክቡር ከንቲባም ከዛም በኋላ ከስንትና ስንት ቀን በኋላ እሳቸው አቶ ሰጡ ደወሉልኝ። በዛ መሰረት ደስተኛ ሆኜ መጥቻለሁ። ይህን ሳደርግ ምናልባት ትልቅ ነገር አይደለም፣ የኔ ከሚወጣው ከኔ ኪስ የሚወጣው የመኪና የሚሄደው አይደለም። እኔ ይዤ የሚሄደው ወደ ጎንደር ሲሄድ ኢትዮጵያን ነው ወደዛ ይዘን እየሄድን ነው። ትልቋን ኢትዮጵያ ወደ ኢትዮጵያ ይዘን ነው የምንሄደው። መጽሐፍ ትውልድን የሚያድን ነው፣ ትውልድን የሚያሻግር ነው። እሳቸውን እያየ ደግሞ ነገ ትልቅ ኢንጂነሮች አባይን ብዛት ያላቸው አባዮች እንዲፈጠሩልን ደግሞ ይሆናል። በዚህ እርግጠኛ ነኝ። ስለዚህ የጎንደር ከተማም በጣም እድለኞች ናቸው፣ ልጆቹም በጣም እድለኞች ናቸው፣ እኛም እድለኞች ነን። ስለዚህ ይህን አጋጣሚ ስላገኘ በእውነት ከሆነ በጣም ነው የማመሰግነው።
በጣም ደስ ይላል። የእውነት አክብሮትህ፣ አገላለጽህ እጅግ በጣም ደስ የሚያሰኝ ነው። ቀደም ሲል ቀረጻ ከመጀመራችን በፊት የኢንጂነር ስመኘው በቀለ ልጆችን ማየቴ ስትል ነበረ። ስሜትህን፣ ፍቅርህን ገልጸህላቸዋል?
የኢንጂነር ስመኘው ልጆችን እንዲሁ በቀላሉ ትገልጽላቸው አትችይም። Because አገር ናቸው እነሱም። አገርን በቀላሉ አትገልጫትም አይደል? እናትሽን ስለ እናት ተናገሪ ብትባይ ይከብድሻል አይደል? ብዙ ነገር ያው ቃላት ያጥርሻል። አሁን ስለ እነሱ ስለ እሳቸው ልጆች እኔ ራሱ እዚህ ላይ ተገኝቼ ሳይ ራሱ ለእኔ ይከብደኛል። Because ትልቅ ሸክም ነው ትልቅ። ግን እኔ እድለኛ ነኝ እነሱን እንደዚህ በማየቴ፣ ከእነሱ ጋር እንደዚህ በመተያየቴ ለእኔ እኔ እንጃ እግዚአብሔር አምላክ አመሰግነዋለሁ። በጣም ደስ ብሎኛል። ከእነሱም ደግሞ ትልቅ ነገር እንጠብቃለን። Because የመልካም ልጅ መልካም ነው የሚሆኑት። እርግጠኛ ነኝ እሳቸው ለሀገር ያበረከቱት ነገር ትውልድ የማይረሳው ተሻጋሪ ነው። ዘመን ተሻጋሪ ስራ ተሰርቷልና አባይ አንደኛው ሙሌት ሲሞላ፣ ሁለተኛው ሙሌት ሲሞላ የተከበሩ ክቡር ዶክተር አብይ ሚኒስትራችን የተደሰቱትን ታክል እኛም እንደተደሰተን ልጆች ደግሞ የበለጠ ነው የሚደሰቱት። Because እዚህ ቤት ላይ ሁሌም ስለ አባይ ይቀኝ ነበር። እዚህ ቤት ላይ ሁሌም ስለ አባይ ይነደፍ ነበር እዚህ ቤት። ስለዚህ እዚህ ጋር ትልቅ አባይ አለ። ከእነሱ ደግሞ እርግጠኛ ነኝ ወደፊት ደግሞ ትልቅ ነገር እንጠብቃለን። ስላየኋችሁ በጣም ደስ ብሎኛል። እግዚአብሔር ከእናንተ ጋር ይሁን። ዘመናችሁ ሁሉ የተባረከ ይሁን። የአባታችሁን እድሜ በእናንተ ይቀጥለው ነው የምለው እኔ።
መልካም እንዳሉ የሚጨምሩት አለ አቶ ተሰጡ በዚህ ጉዳይ ላይ?
ባለፈው ጊዜ እንዳነሳ ነው ያው የጎንደር ከተማ ከንቲባ ጽሕፈት ቤት ለኢንጂነር ስመኘውና ቤተሰቦቹ ያደረገውን አስተዋጽኦ በመገንዘብ ኢንጂነር ስመኘው በሕይወት በነበረበት ጊዜ ይጠቀምባቸው የነበሩ በርካታ መጽሐፍቶች ቤት ነበሩ እና ያንን አስመልክቶ ቤተሰብም ባለቤቱም ይህ መጽሐፍ ለጎንደር ከተማ ከንቲባ ጽሕፈት ቤት ይሰጥልን ባሉት መሰረት እነዛን እንትኖችን ይህንን ሀሳባችንን አቅርበን እንደገና ደግሞ ይህንኑ ለጎንደር ከተማ ጽሕፈት ቤት ምስጋናና መጽሐፍ እንደምንሰጥ በዝርዝር በደብዳቤ ልከን ሰው እንዲልኩልን ወይም ተወካይ እንዲልኩልን ጠይቀን ነበር እና የጎንደር ከተማ ከንቲባ ጽሕፈት ቤትም የእኛን ደብዳቤ አክብሮት በመስጠት አመስግኖ እንደገና ደግሞ ይህንን መጽሐፍ ተረክቦ የሚወስድ ከዛው ከጎንደር ከተማ ምክር ቤት አባል የሆኑትን ወይዘሮ ማሪ ጎሌን ወክሎ ስለላከልን እኔ ዛሬ ለጎንደር ከተማ ከንቲባ ጽሕፈት ቤት ታላቅ አክብሮት አለኝ። ምስጋናዬን ለመግለጽ ነው።
ባለፈው ተወቅሻለሁኝ የትምህርት ደረጃቸውን ሳትጠይቂ የሚል መልእክት አስተያየት ሰጥቶኛልና ተሰጥቶኛልና ስህተቴን ደግሞ ፈጥኜ ማረም አለብኝ። ሁለተኛ እድል አግኝቼ እናንተን ካገኘሁኝ እስቲ የደረሳችሁበትን የትምህርት ደረጃ ግለጹልን።
እኔ አሁን currently በአዲስ አበባ ዩኒቨርሲቲ 5 ኪሎ AAiT branch ማለት ነው፣ አዲስ አበባ Institute of Technology የ software engineering ተማሪ ነኝ። የሶስተኛ አመት ተማሪ ነኝ። ከ1 እስከ 12ም እዚሁ ፋውንቴን ወደ ሲኤምሲ አካባቢ ወደ ፊጋ መስመር ፋውንቴን የሚባል ትምህርት ቤት አለ። እዛው ነው የጨረስኩት እና currently በቃ የሶስተኛ አመት ተማሪ ነኝ። ያው ዛሬ ያው የጎንደር መስተዳደር ተወካያቸውን ልኮ እዚህ መጽሐፉን ለመረከብ እዚህ ድረስ ስለመጡ በጣም እነሱን ማመስገን እፈልጋለሁ። እኛም ደግሞ ያው በጣም ደስተኞች ነን። ከዚህ በፊትም እንዳልኩት ነው፣ በቃ ይሄ ትውልድን ማስተማሪያ ትልቅ ነገር ስለሆነ በቀላሉ መታየት የለበትም ባይ ነኝ። እናም በቃ በጣም ደስተኛ ነኝ እኔ። ይሄውን ነው ማስተላለፍ።
እሺ፣ እኔ አሁን ወደ ስድስተኛ ክፍል ጨርሼ እግዚአብሔር ይመስገን ወደ ሰባተኛ ክፍል እያለፍኩኝ ነው። ስለ ርክክቡ የጎንደር ከንቲባን ከዚህ በፊትም ጎዳና ለአባታችን ስለሰየመልን እናመሰግናለን። አሁንም ደግሞ ይህን መጽሐፍ በመስጠታችን ያው እጅግ በጣም ደስ ብሎናል።
በጣም እናመሰግናለን። እሺ።
እኔ ደግሞ አሁን 12ኛ ክፍል ጨርሼ አሁን ጥቅምት ላይ የማትሪክ ለመፈተን እየተዘጋጀ ያለው ተማሪ ነኝ። ዛሬ የአባታችን መጽሐፍ ለጎንደር ከንቲባ መስተዳድር ለማስረከብ ስለመጡ በጣም እናመሰግናለን። እኛም በጣም ደስ ብሎናል። እኛ እዚሁ ቀርቶ ለሶስት ዝም ብለን ይህንን መጽሐፍ ብንይዘው ያን ያህል እንትን ለውጥ ላናመጣ እንችላለን። ስለዛ ለ mass ሰዎች አለ አይደለ፣ ለጎንደር ላሉ ከዚህም ሄደው ማንበብ የሚችሉ አሉ። የተለያዩ ተማሪዎች በተለያየ ዘርፍ ስለሆነ ያሉት መጽሐፎቹ በ engineering በተለያዩ ስለሆነ ያሉት በ accounting፣ በ economics ምናምን ስላሉ እነሱን በማንበብ በተለያየ ዘርፍ ለሀገራችን ለሁላችንም ለውጥ ያመጣሉ ብዬ አስባለሁ። አመሰግናለሁ።
በጣም እናመሰግናለን።
ያው ባለፈው በመንገዱ መሰየም በጣም ደስታችንን ገልጸን ነበረ። ዛሬ ደግሞ መጽሐፍቱን ለማስረከብ ሁሉ ነገር ተመቻችቶ በአጭር ጊዜ ውስጥ ለዚህ ፕሮግራም ስለበቃን አመሰግናለሁ። ያው በመጀመሪያ ደረጃ ጎንደር ከተማ አስተዳደርን በጣም አመሰግናለሁ፣ ተወካዩን ልኮ እዚህ ድረስ ቶሎ ምላሽ ስለሰጠ። በመቀጠል ደግሞ በሚዲያ ሰምቶ እኔ እዚህ አካል ልሁን ማለት በጣም የሚደነቅ ነው። አቶ ዘላለምን በጣም እናመሰግናለን። የራሱ ስሜት ቢገልጽም ሰምቶ ዝም የማይመጣለት ይኖራል፣ ከክፋት ሳይሆን ግን ይሄ ትልቅ ቁም ነገር በማሰቡ በቤተሰቡ ስም በጣም ላመሰግን እፈልጋለሁ። ሌላ ደግሞ ያው የባለፈው ሚዲያ ላይ ከወጣ በኋላ ስለ ልጆቹ በጣም ውጭ ያለውም አገር ውስጥ ያለውም በጣም ደስ ስላለው የኢትዮጵያ ሕዝብ ጠቅላላ ማለት ነው። ያው አሁንም እንኳን ደስ አላችሁ። አሁን ደግሞ ያሉበትን status ይኸው ልጆቹ ምን ደረጃ ላይ እንዳሉ፣ ስለዚህ ይህንንም ስላየ እና ህዝቡ ደስ ስላለው በስመኘው የነበረው ሀዘን አገር ስላለቀሰ አሁን ደግሞ እግዚአብሔር ያጽናናል። በዚህ መልኩ ቤተሰቡንም እያጽናና ነው፣ ህዝቡንም እያጽናና ነው። በዚህኛ አሁን ወደ መጽናናት መጥተናል። የልጆቹም እንደዚህ ሆነው ስናይኛ በጣም በቃ እንዳለ ነው የምንቆጥረው። ስለዚህ በዚህ ደስ ስላለን በ comment በጣም ስለ ልጆቹ የተጽናናችሁ ሰዎች እኛም ደስ ስላለን አልታዩም ነበር ካሁን በፊት። ስለዚህ አይታችሁ ደስ ብሏችኋል፣ እኛም ደግሞ ደስ ብሎናል ብዬ አጠቃላይ ይህንን ለሚመለከት ለማስተላለፍ ነው። እናንተንም ደግሞ በጣም እናመሰግናለን። ይህንን ቀርጻችሁ ትክክለኛውን ነገር እያስተላለፋችሁልን ስለሆነ፣ እውነት እያስተላለፋችሁ ስለሆነ በጣም ነው የምናመሰግነው።
እንግዲህ መጽሐፉን ማስረከባችሁን ቀደም ሲልም ሀሳቦቻቸውን ሁሉም ሲገልጹ ነበረ። በተመሳሳይ ቪዲዮ ከወጣ በኋላ ያው ከአመታት በኋላ ነው ልጆቹ የታዩትና ብዙዎች ተደስተዋል። ስለ ቤተሰቡ ማወቃቸው፣ መስማታቸው፣ እናንተን ማየታቸው ብዙዎች ደስ እንዳላቸው ሰዎች ሲናገሩ ሀሳባቸውን ሲገልጹ ነበርና በሱ ላይ ተጨማሪ ሀሳብ ካለ እና እንደው በአጠቃላይ የሚሉት ነገር ካለ ብዬ ነው።
እኔ እንኳን ያለው ባለፈው ሁሉንም ነገር የጨረስኩ ይመስለኛል። አሁን ምስጋና ብቻ ነው ላመሰግን የምፈልገው። ያው ልጆቹ ያው እንደሚታወቀው በእርግጥ በ mass media በፊት እንደዚህ በፊት ለፊት አልወጡም። አሁን ግን ሁሉ ሰው አይቶ ሁሉ ሰው ተደስቷል። አይደለም እየደወሉ ለኔ እነሱን አይደለም አንቺን እያመሰገኑልኝ ነው። ምክንያቱም እንደዚህ መሆናቸው በእንዲህ አይነት ህይወት መኖራቸውን ሲመለከት ሰው ደስ ብሎታል። እና እኛም እናመሰግናለን። አንቺን እግዚአብሔር ይስጥሽ፣ እናመሰግናለን። በተረፈ ግን ማመስገን የምፈልገው ከዚህ በፊት እድልና ጊዜውን አግኝቼ በፊት ለፊት ለማመስገን ስላልቻልኩኝ በወቅቱ በነበረብን ችግር ድንገተኛ ሀዘን ሲመጣብን ያንን ሁሉ መከራ የሸፈነልን መንግስት ነው። ከዛ በኋላም ደግሞ በአማረ ቢዘገይም እንዲህ አሳምሮ ሐውልቱን ላቆመልን ለመብራት ኃይል ሰራተኞች፣ ለመንግስት እሱን ማመስገን በጣም በጣም እጅግ በጣም እፈልጋለሁኝ። ከዛ በተረፈ ደግሞ ልጆቹ ትምህርት ቤት ሲማሩ Fountain Knowledge ቀላል ወጪ አይደለም። በአመት የሚከፈለው ከባድ ገንዘብ ነው። ያንን በምንም አይነት አይሆንም እኛንን የምናስተምረው ብለው እነሱ ናቸው እስከ ዛሬ ድረስ ልጆቹን የሚያስተምሯቸው። ምክንያቱም ስመኘው በሐምሌ 7 በምኒን አስመርቀን ሐምሌ 19 ነው ይህ አደጋ የተፈጠረው።
እዛም ላይ እሱ ንግግር አድርጎ ነበረ። እግዚአብሔር ይስጣችሁ ብሎ ትምህርት ቤቱንም አመስግኖ ነበር። በአጋጣሚ ያ ነገር ተፈጠረ። ከዛ በኋላ ግን ልጆቹ የኛ ናቸው፣ እናንተን ምንም እንትን አትሉም ብለው ያንን ነገር ሁሉ ያደረገልን ትምህርት ቤቱ እስካሁን ድረስ ሲያስተምራቸው ነበረ። እነሱን እንግዲህ እጅግ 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 እግዚአብሔር ይስጥልን፣ እናመሰግናለን። እስካሁን ድረስ አለምንም ክፍያ ነው የሚያስተምሯቸው እና እናመሰግናለን Fountain of Knowledge ን። በሶስተኛ ደረጃ ልጄ ድንገት በደረሰባት አደጋ እዛ ሀገር ካናዳ በሰው ሀገር ብቻዋን ናት። ከባድ ነው። ትንሽም አሟት ነበር። ያ ሁሉ ነገር ሲደረግ ወንድሜ ከዲሲ ጓደኛዋ ደግሞ ከኦቶዋ እዛ ድረስ ሄደው አስታመው ሀዘኗን እንድትበረታ አድርገው እዛ ሀገር ደግሞ ከመጀመሪያ ጀምሮ ከገባችበት ጊዜ ጀምሮ ደግሞ ሲረዷት የነበሩ እነፈሌን ከነ ባለቤቱ ከፋሲክ ጋር ከነ ልጆችን እግዚአብሔር ይባርክልህ። በጣም በጣም አመሰግናለሁ። ይሄ ሁሉ ችግር ሲደርስባት ሲፈራረቅባት እነሱ ነበሩ እዛ ለሷ እኔ አልደረስኩላትም። ዘመድ የለም እዛ።
እነ ጸዲ እነ እትዬ ደብሬ የእነሱን ቃላት ቃላት ያጥረኛል እስካሁን ድረስ ይሄውና ካጠገባቸው ሳይለዩ ሁሉን የሚያደርጉላቸው ናቸው። እናመሰግናለን ጸድዬ፣ እግዚአብሔር ይስጥልሽ፣ ተባረኪ፣ እግዚአብሔር ይስጥሽ። በጣም እነ እትዬ ደብሬ፣ ጋሽ ወርቁ፣ ሁላችሁንም እነ አለበል ሁሉ እናመሰግናለን። ልጆቹን የምታደርጉላቸውን ነገር ሁሉ ሁልጊዜ ከህሊናችን አይጠፋም። እግዚአብሔር ዋጋችሁን ይክፈላችሁ። እግዚአብሔር ከእንዲህ አይነት ነገር ይሰውራችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ግን ይሄን ሁሉ ነገር ሲደርስባት ስለረዱልኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ እና ይሄን ለማለት ስለፈለግኩ ነው።
እንግዲህ ፊት ለፊት የምታዩቸው ለጎንደር ከተማ ከንቲባ ጽሕፈት ቤት በስጦታ የሚሰጡ ወደ 770 የሚሆኑ መጽሐፍት ናቸው። እነዚህንም በተመለከተ በሰነድነት ከ39 ገጽ የሚሆን የመጽሐፍቶቹ ዝርዝርና ብዛታቸውን በሰነድ አስቀምጠናል። ስለዚህ እነዚህን በሰነድነት የተቀመጡትን መጽሐፍቶች በቤተሰቡ ስም ወይዘሮ መንበረ አስረካቢ እንዲሆንና የጎንደር ከተማ ጽሕፈት ቤት ይህንን እንዲረከቡ የወከላቸውን ደግሞ ወይዘሮ ማሬ መጽሐፉን እንዲረከቡ በሁለት ሰነድ ተዘጋጅቷል። አንዱ ሰነድ ከጎንደር ከተማ ጽሕፈት ቤት ጋር የሚሄድ ሲሆን አንዱ ሰነድ ደግሞ ለቤተሰብ የሚቀር ይሆናል እና መጽሐፍቶቹ በዝርዝር 770 መጽሐፍት ናቸው። በርካታ ካርቶን ነው የተቀመጡት። 14 በ14 ካርቶን ተቀምጠዋል። ይህንንም እንግዲህ አቶ ዘላለም በበጎ ፈቃደኝነት የትራንስፖርት facility ውን በበጎ ፈቃደኝነት ስለሚሰጡልን ይህንን መጽሐፍት ደግሞ በእሳቸው አስተባባሪነት መጽሐፉ ጎንደር ከተማ ጽሕፈት ቤት ድረስ እንዲደርስ ይደረጋል። በዚሁ አጋጣሚ በድጋሚ እናመሰግናለን።
ያው ይሄን እንድረከብ ተወክዬ ስመጣ በትልቅ ኃላፊነት ነው የተላኩት። እኛ የምናደርገው እንደ ከተማ አስተዳደር የሚሆነው ይሄ መጽሐፍ ሂዶ ከሆነ ቢሮ የሚቀመጥ አይደለም። ልጆቹም ቤተሰቡ እንድታውቁልን ይሄን መጽሐፍ አቶ ዘላለም እና እኔ እንወስዳለን። ገንዘብ ሚኒስቴር ማለት ነው። በሞዴል 20 ገቢ እናደርጋለን። ገቢ አድርገን ለፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤትና ለ public library ያለ ደግሞ ሁሉም ሰው የሚጠቀምበት ለነሱ ስናከፋፍል ደግሞ እነሱ የሚወስዱት በሞዴል 19 ወጪ እያደረጉ ነው የሚሄደው እንጂ ዝም ብሎ የሚቀመጥ እንዳልሆነ ታላቅ ንብረት ነው። ይህ ታላቅ ንብረት ደግሞ በትክክለኛ በመንግስት ሰነድ ገቢ እንደሚሆን፣ በመንግስት ሰነድ ወጪ እንደሚሆን አውቆ በትልቅ ኃላፊነት እንደሚሄድ ነው ታሳቢ ተደርጎ የተላክ ነውና እናንተም የሰጣችሁን ስጦታ ትልቅ ነው። ከተማ አስተዳደሩም በድጋሚ ግን በተደጋጋሚ የምገልጸው ታላቅ አክብሮት ነው ያለው ለዚህ ቤተሰብ። ለዚህም ነው እንግዲህ ከአቶ ዘላለም ጋር ተነጋግረው ጨርሰው ምንም ፈቃደኛ ቢሆኑ በአሁኑ ሰዓት አቶ ዘላለም እኮ ቀላል risk አይደለም የሚወስዱት መጽሐፉም ማለት ነው። ናዳ አለ። በናዳው ምክንያት መንገዱ እየተዘጋ ነው። ስለዚህ ይሄን ሁሉ ቢሆንም ተቋቁም ያደርሳል ብሎ ነው የተዘጋጀው። ከተማ አስተዳደሩ በዚህ ሁሉ challenge ም ቢሆን መጽሐፎቻችን ወቅታዊ ስራ ቢኖርብንም ከእጃችን አስገብተን መስከረም ትምህርት ሲጀመር ተማሪዎች ሁሉ እንዲያነቡት እንዲጠቀሙበት እናደርጋለን በሚል committed ሆነው በመነሳታቸው ነው ይሄ ድርጊት የተፈጸመ። እናመሰግናለን ለማለት ፈልጌ ነው።
አንደኛ ልጆቹ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።